ጌታ ኢየሱስ ክርስቶስ ያድናል። የጽዮን ከተማ ሰራዊት የኢየሱስ ክርስቶስ ወንጌል አገልግሎት ቤተ ክርስቲያን የመጽሐፍ ቅዱስ ትምህርት ቤት የአገልጋዮች ማሰልጠኛ ለመሪ አገልጋዮችና ለአገልጋዮች ማብቂያ የሚሆኑ ስልጠናዎችንና ትምህርቶችን አዘጋጅተናል። ትምህርቱም ክርስቲያናዊ ሕይወትና አገልግሎት ተኮር የሆኑ ከሐምሌ 10 2016 ዓ.ም ጀምሮ ለ10 ተከታታይ ወራት የሚቆይ 10 የተመረጡ ርዕሶችን የያዘ የመጀመሪያ ዙር የመጽሐፍ ቅዱስ ስልጠና ነው። በዚህም ትምህርት ከደቀ መዝሙራዊ ሕይወት ጀምሮ ጸሎትና አምልኮ፣ የመጽሐፍ ቅዱስ አጠናን ዘዴ፣ ክርስቲያናዊ ስነ ምግባር፣ ክርስቲያናዊ ጋብቻና ቤተሰብ፣ የስብከትና ትምህርት አዘገጃጀት፣ መንፈሳዊ መሪነትና የአገልጋይ መሪዎች አደራና ኃላፊነት፣ የዘመናችን የስህተት ትምህርቶችና ልምምዶቻቸው እንዲሁም ሌሎች ርዕሰ ጉዳዮችን የሚዳስሱ ኮርሶች ተዘጋጅተዋል። ትምህርቱም የሚሰጥበት ስፍራ አያት 5 ወደ አያት 49 በሚወስደው መንገድ በመምህር ሕንጻ ፊት ለፊት በሚገኘው ቤተ ክርስቲያናችን ሕንጻ ላይ ነው። ስለዚህ መማር የምትፈልጉ ቅዱሳን ወገኖቻችን በስክሪኑ ላይ ባሉ ስልኮች በመደወል መመዝገብ የምትችሉ መሆኑን በጌታ ፍቅር እንገልጻለን። እግዚአብሔር ዘመናችሁን ይባርክ። አሜን። ሃሌሉያ።
አሜን።
እኛ ቤት የማይታጣ አንድ ጩኸት፣ ሃሌሉያ አሜን። እዚህ ቤት አንድ የማይታጣ ጩኸት አለ። እሱ ምንድን ነው?
ሃሌሉያ።
በደምብ ሃሌሉያ፣
ሃሌሉያ።
ክብር ለእግዚአብሔር ይሁን።
አሜን።
ኢየሱስ ጌታ ነው። ሃሌሉያ። ያለምንም ነገር መኖር እችላለሁ፣ ደግሞም አይደንቀኝ፣ ኖሬ አይቼዋለሁ። እኔ ያላንተ ጌታ እንዴት እኖራለሁ? እኔ ያላንተ ኢየሱስ እንዴት እኖራለሁ? የክብር መንፈስ፣ የእግዚአብሔር መንፈስ ግን ያላንተ እንዴት እኖራለሁ? ግን ያላንተ እንዴት እኖራለሁ? በእምነት ዘምሩ። ግን ያላንተ ጌታ እንዴት እኖራለሁ? ግን ያላንተ ኢየሱስ እንዴት እኖራለሁ? ግን ያላንተ ጌታ እንዴት እኖራለሁ? ግን ያላንተ እንዴት እኖራለሁ? መንፈስ ቅዱስ ተቆጣጠር፣ ይህን ጉባኤ፣ ይህን ስፍራ ተቆጣጠር፣ አየሩን ተቆጣጠር። ተቋቋሚ ኃይል ሁሉ ይመታ፣ ተገዳዳሪ ኃይል ሁሉ ይመታ በኢየሱስ፣ በጌታ በኢየሱስ ስም። በረከት እንዳንቀበል የሚገዳደር ክፉ ይውደቅ በጌታ በኢየሱስ ስም። በዚህ ያለች አንዲት ነፍስ አትገናኝ እንዳትሄድ ጸልያለሁ። የክብር መንፈስ፣ የእግዚአብሔር መንፈስ፣ የኃይል መንፈስ፣ የብርታት መንፈስ ስምህን እንጠራለን፣ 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 እንጠራለን። የናዝሬቱ ኢየሱስ፣ የእግዚአብሔር መንፈስ፣ ሃሌሉያ። ግን ያላንተ ኢየሱስ እንዴት እኖራለሁ? ግን ያላንተ እንዴት እኖራለሁ?
ያለምንም ነገር መኖር እችላለሁ፣ ደግሞ አይገርመኝም፣ ኖሬ አይቼዋለሁ።
የክብር መንፈስ።
ግን ያላንተ ጌታ እንዴት እኖራለሁ?
የክብር መንፈስ፣ የእግዚአብሔር መንፈስ፣ ልዑል እግዚአብሔር በመካከላችን አለ። በዚህ ደስ ተሰኝ፣ በዚህ ታናሽ ጉባኤ ደስ ተሰኝ፣ በእኛ ደስ ተሰኝ እባክህ። የናዝሬቱ ኢየሱስ፣ እግዚአብሔር ደስታ ለሕዝቡ ኃይላቸው ነው ተብሎ ተጽፏል። አንተ በእኛ ደስ ተሰኝ፣ አንተ በዚህ ጉባኤ ደስ ተሰኝ፣ በጽዮን ከተማ ደስ ተሰኝ፣ በእኔ በታናሹ ባሪያ ደስ ተሰኝ፣ በዚህ ባሉ ወገኖች ደስ ተሰኝ። የአጋንንት ኃይል ሁሉ ይቅለጥ፣ አሳች መናፍስቶች ሁሉ ይመቱ፣ ቀንበር ይሰበር፣ ተጽዕኖ ይሰበር፣ ክፋት ይመታ።
ኖሬ አይቼዋለሁ፣ ግን ያላንተ ጌታ እንዴት እኖራለሁ? ግን ያላንተ ኢየሱስ እንዴት እኖራለሁ? እኔ መኖር አልችልም ኢየሱስን ሳልጠራ፣ አንተ በሕይወቴ አለ ትልቅ ስፍራ፣ አለ ትልቅ ስፍራ። እኔ መዋል አልችልም ኢየሱስን ሳልጠራ፣ አንተ በሕይወቴ አለ ትልቅ ስፍራ፣ አለ ትልቅ ስፍራ። ያለምንም ነገር
አባ የክብር ንጉሥ፣
መኖር
የእግዚአብሔር መንፈስ፣ የኃይል መንፈስ፣ የብርታት መንፈስ፣ የእግዚአብሔር መንፈስ እናመሰግንሃለን። ክብር ለስምህ ይሁን። በመካከላችን ስላለህ ስለምትኖር ተመስገን። ቃል ያለ መከልከል ያለ ገደብ ይለቀቅ። ምሕረትህ በእኛ ላይ ይግነን፣ በደም ሸፍነን፣ ምሕረትህ ይግነንልን። ቃል በሕይወታችን 30፣ 60፣ 100 ፍሬን ያፍራ። ስለሰማን ተመስገን። ክብር ሁሉ አሰብን በጌታችን በኢየሱስ ስም አሜን። የማርቆስ ወንጌል ምዕራፍ 5 ቁጥር 21። የማርቆስ ወንጌል ምዕራፍ 5 ቁጥር 21 ጀምሮ እናነባለን። እንደዚህ ይላል። ኢየሱስ እንደገና በጀልባ ወደ ማዶ በተሻገረ ጊዜ ብዙ ሕዝብ በዙሪያው ተሰበሰበ። በባሕሩ ዳርቻም እንዳለ ከምኵራብ አለቆች አንዱ ኢያኢሮስ የተባለው ወደዚያ መጥቶ ስለነበረ ኢየሱስን ባየው ጊዜ በእግሩ ላይ ወደቀ። ትንሿ ልጄ በሞት አፋፍ ላይ ናትና ድና በሕይወት እንድትኖር መጥተህ እጅህን ጫንባት በማለት አጥብቆ ለመነው። ኢየሱስም አብሮት ሄደ። ብዙ ሕዝብም በዙሪያው እያጨናነቀው ተከተለው። 12 ዓመት ደም ሲፈሳት የኖረችም ሴት በዚያ ነበረች። በብዙ ባለመድኃኒቶች ዘንድ በመንከራተት ያላትን ሁሉ ብትጨርስም ሕመሙ ባሰባት እንጂ አልተሻላትም ነበር። ስለ ኢየሱስ በሰማች ጊዜ ከበስተኋላው በሰዎች መካከል መጥታ ልብሱን ነካች። ምክንያቱም እንደምንም ብዬ ልብሱን ብቻ እንኳን ብነካ እፈወሳለሁ የሚል እምነት ነበራት።
የሚፈሰው ደሟ ወዲያውኑ ቆመ። ከስቃዩም መገላገሏን በሰውነቷ ታወቃት። ወዲያውም ኢየሱስ ኃይል ከእርሱ እንደወጣ አወቀ። ወደ ሕዝቡ ዞር በማለት ልብሴን የነካው ማን ነው አለ። ደቀ መዛሙርቱም ሕዝቡ ተጨናንቆ ሲጋፋ እያየ ማን ነው የነካኝ እንዴት ትላለህ አሉት። ኢየሱስ ግን ይህንን ያደረገው ማን እንደሆነ ለማየት ዙሪያውን ተመለከተ። ሴትየዋም ምን እንደተደረገላት ባወቀች ጊዜ እየፈራችና እየተንቀጠቀጠች መጥታ በፊቱ ተደፋች፣ እውነቱንም ሁሉ ነገረችው። እርሱም ልጄ ሆይ እምነትሽ አድኖሻል፣ በሰላም ሂጂ፣ ከስቃይሽም እረፊ አላት። ኢየሱስም በመነጋገር ላይ ያለ ሰዎች ከምኵራብ አለቃ ከኢያኢሮስ ቤት መጥተው ልጅህ ሞታለች፣ ከእንግዲህ መምህሩን ለምን ታደክማለህ አሉት። ኢየሱስ ግን ሰዎቹ የተናገሩትን ችላ በማለት የምኵራቡን አለቃ እመን ብቻ እንጂ አትፍራ አለው። አሜን። እመን ብቻ እንጂ አትፍራ አለው። አሜን። ዛሬ የማካፍላችሁ ቃል እመን ብቻ እንጂ አትፍራ። አሜን። እስቲ አጠገባችሁ ያለውን ሰው እመን ብቻ እንጂ አትፍራ በሉት። እመን ብቻ እንጂ አትፍራ በሉት። ሃሌሉያ! ክብር ለኢየሱስ ይሁን። ሃሌሉያ!
ሃሌሉያ።
ኢየሱስ ጌታ። ኢየሱስን ወደዋለሁ። አሜን። ምክንያቱም ኢየሱስ ሙሉ፣ አሜን። ኢየሱስ መለኮት፣ ፍጹም ሰው፣ ፍጹም አምላክ፣ በመንፈስ ቅዱስ ደግሞ መካከላችን አለ። ሃሌሉያ። ስለዚህ ሁልጊዜ ጠረኑን ማሽተት እፈልጋለሁ። ሁልጊዜ በፊቴ እንደተሰቀለ ሆኖ ማየት እፈልጋለሁ። አሜን። ሁል ጊዜ ክብሩን እራባለሁ። አሜን። ክብር ለኢየሱስ ይሁን። አያችሁ፣ አንድ ክርስቲያን በአንድ አካባቢ ሲኖር ብርሃን ነው። ከማን የተነሳ? ከኢየሱስ የተነሳ ብርሃን ቦግ አድርጎ ያበራል። ስለዚህ ይለዩታል። አያችሁ፣ ጨለማ ውስጥ ያሉ መናፍስታት ይለያሉ የብርሃን ልጆች፣ ምክንያቱም ብርሃኑ ይመታቸዋል። ኢየሱስ በእኛ ውስጥ ስላለ በርከክ ስንል ሃሌሉያ ጌታ ይመጣል። ጌታ ደግሞ ሲመጣ መንግስታቸው ይፈርሳል። ሃሌሉያ። ጠንቋዩ ይመታል፣ ሟርተኛው ድግምታቸው ሁሉ ይፈርሳል። የጨለማ ስራ ሁሉ ይፈርሳል። ኢየሱስ ጌታ ነው። ሃሌሉያ። ለምን? ኢየሱስ ጌታ ስለሆነ። አሜን ሃሌሉያ። መቼም እኛ የስጋ ለባሽ ሰው ከሰው ጋር ጠላትነት የለም። ሰዎችን ሁሉ እንወዳለን። በእግዚአብሔር አምሳል የተፈጠሩ ወንድና ሴቶች እንወዳለን። አንደኛው value ዋችን የወንድማማች መዋደድ ነው አይደለም? በጽዮን ከተማ። ስለዚህ በወንድማማች መዋደድ እንድንዋደድ መጽሐፍ ቅዱስ ያዛናል። ሰዎችን እንወዳለን። ነገር ግን ከጀርባ የሚሰራውን ጨለማ ክፉ መንፈስ ሰይጣንን እንጠላዋለን። አሜን። ስራውን እናፈርሳለን። ይህ ዓለም ደግሞ በክፉ እንደተያዘ እናውቃለን ይላል ቃሉ። አሜን። ክብር ለኢየሱስ ይሁን። ስለዚህ የሚፈታ፣ ከእስራት የሚፈታ፣ ከጨለማ የሚያወጣ፣ አሜን፣ ቀንበርን የሚሰብር፣ እንቆቅልሽን የሚመልስ፣ ሃሌሉያ፣ የደረቀውን ነገር የሚያለመልም፣ ተስፋ የተቆረጠበትን ነገር እንደገና የሚቀጥል፣ ሃሌሉያ፣ አበቃ አይሆንም የተባለውን ነገር ይሆናል የሚል ጌታ ኢየሱስ ከኛ ጋር አለ። ሃሌሉያ። ኢየሱስ ጌታ። ከባድ ነው። በዚህ ጌታ ተነክቶ normal መሆን ከባድ ነው። አሜን። መንፈስ ቅዱስ ይንካችሁ። የክብር መንፈስ ይንካችሁ። ሃሌሉያ። በሚዲያም ለሚያዩን ይንካችሁ። መንፈስ ቅዱስ ይንካችሁ። በቤት ላላችሁ መንፈስ ቅዱስ ይንካችሁ። የክብር መንፈስ ይንካችሁ። ይህ ጌታ ወደ ቤታችሁ ይግባ። ሃሌሉያ።
ኢየሱስ normal አያደርግም። ኢየሱስ ብርሃን ነው። ኢየሱስ ጤናን ይሰጣል። ኢየሱስ ካለ ሁሉ ደህና። አሜን። ለዚህ ነው ሁሌ እሱ የምንፈልገው። አሜን። እሱን ከፈለግን ሌላው ነገር ይሞላል። አሜን። ሰዎች ብዙ time ኣቸውን waste የሚያደርጉት ተራ ነገር በመፈለግ። ኢየሱስ ይፈልግ። በአንተ ህይወት ኢየሱስ ይፈልግ። በአንቺ ህይወት ኢየሱስ ይፈልግ። አሜን። By the way የዘላለም ህይወት ጉዳይ ይህን ጌታ ከማወቅ ጋር የተገናኘ ነው። አባትን እውነተኛ አምላክ የሆንክ አንተን ደግሞ የላከውን ልጅን ያውቁ ዘንድ ይቺ የዘላለም ህይወት ነች። የዘላለም ህይወት base ያደረገው ኢየሱስን በማወቅ ነው። አሜን። የሃይማኖት መሪዎችን በማወቅ፣ የሃይማኖት doctrine ን በማወቅ፣ እንደዚህ ቆሞ በመስበክ በምናምን አለ ጥሩ ነው። እነዚህ ግን ኢየሱስን ካላወቀ ነው ትርጉም የለውም። አይናችን ይከፈት፣ የክብሩን ጌታ ማየት ይሆንልን። ሃሌሉያ። ስለዚህ እንግዲህ ኢየሱስ ይላል እንደገና በጀልባ ወደ ማዶ በተሻገረ ጊዜ ብዙ ሕዝብ በዙሪያው ተሰበሰበ። በባህሩ ዳርቻም እንዳለ ከምኩራብ አለቆች አንዱ ኢያኢሮስ የተባለው ወደዚያ መጥቶ ስለነበር ኢየሱስን ባየው ጊዜ በእግሩ ላይ ወደቀ ይላል። ከአንድ ወዳጄ ጋር ስንነጋገር ስለዚህ ክፍል ኢየሱስ እንደው እንደ ሌላው ሰው አድርጎ አስቦት ነበረ ማለት ነው የሚል ነገር ስናወራ ነበር። በቃ ትለፈኝ ራራልኝ ብሎ ምን አደረገ? ወደቀ። አለቃ ነው ግን ኢየሱስ እግር ላይ ምን አደረገ? ወደቀ። ስም አለው ግን ስሙን ትቶ ኢየሱስ እግር ላይ ምን አደረገ? ወደቀ። ሃሌሉያ! ክብር ለኢየሱስ ይሁን። ዝና ምናምን አለ ግን በኢየሱስ እግር ላይ ወደቀ። ኢየሱስ ያድናል። የሚሰገድለት ጌታ ነው ይህ ጌታ። አሜን ሃሌሉያ። ክብርን የምጥልለት ጌታ። አሜን። በኢየሱስ ፊት እንደዚህ ብሎ መቆም አይቻልም። ትደፋለህ። 24ቱ ሽማግሌዎች፣ አእላፋት መላእክት ተደፍቶ ነው የሚሰግዱለት። አሜን ሃሌሉያ። ምክንያቱም እሱ እግዚአብሔር ልጅ ነው፣ እውነተኛ አምላክ፣ እውነተኛ መንገድ፣ እውነተኛ ሕይወት። ሃሌሉያ። የሥላሴ አንዱ አካል ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። እና ሰግደ ወደቀ። እባክህ ትንሿ ልጄ በሞት አፋፍ ላይ ናት፣ እባክህ ድና በሕይወት እንድትኖርልኝ እንድትፈውሳት እባክህ ደህና እንድትሆን መጥተህ እጅህን ጫንባት እና ኢየሱስን አጥብቆ ለመነው። እባክህን እባክህን። ሃሌሉያ! ክብር ለኢየሱስ። ላቃታችሁ ጉዳይ ኢየሱስ አለ።
አሜን።
ለከበዳችሁ ጉዳይ ኢየሱስ አለ።
አሜን።
ሃሌሉያ።
ሃሌሉያ።
ሰውን ከመለመን ኢየሱስን መለመን አይሻልም? ያስቸገረን ሰው ልብ ጌታ ኢየሱስ ሲመጣ ልቡ ራሱ እንደዚህ ይላል፣ እንደዚህ ያለው እንደዚህ ምናምን ይላልና ክብር ለኢየሱስ ይሁን። እና በቃ የሆነ በቃ ደስተኛ ባይሆን ብቻ እስቲ አንተ ብሎ ይሰራል። ኢየሱስን የማይታዘዝ ማንም፣ ሃሌሉያ። በሽታ ይታዘዘዋል፣ ንፋስ ይታዘዘዋል፣ ባህር ይታዘዘዋል። አሜን። ኢየሱስን የማይታዘዝ ማንም by the way የሲኦል ቁልፍ የሞት ቁልፍ ያለው ማን ጋር? ኢየሱስ። ህይወትስ ኢየሱስ። አሜን። የሚከፍት የሚዘጋ የለም፣ የሚዘጋ የሚከፍት የለም። የዳዊት መክፈቻ በእጁ ያለው ኢየሱስ የእግዚአብሔር ልጅ ነው። አሜን ሃሌሉያ። ክብር ለኢየሱስ ይሁን። I love him፣ ወደዋለሁ የሚል እና አብሮት እንዲህ ለምን ምን አይነት ትሁት ነው አንተ የሆነ እኮ ምድራዊ ስልጣን፣ ዝና፣ ስም ያለው ሰው እንኳን ና አብረኝ ሂድ ብለህ ብትለምነው እኮ አብሮ ከሄደ ኢየሱስ እሺ ብሎት አብሮት መሄድ ጀመረ። ጌታ እንደ ሰው አይደለም። እስቲ ኢየሱስ እንደ ሰው አይደለም በሉ። አሜን። ኢየሱስ ይራራል፣ ያዝናል። አሜን። የሰው ችግር ይገባዋል። አሜን። የሰውን ስቃይ ይረዳል። ሳትነግረው የልብህን ያውቃል። ሃሌሉያ። ሩሩ አምላክ ነው እሱ። ሃሌሉያ። ይህ ጌታ ያለው ሰው ሩሩ ፍቅር ነው። መጽሐፍ ቅዱስ ኢየሱስ ያለው ሰው፣ የጌታ የሆነ ሰው፣ የዳነ ሰው፣ የእግዚአብሔር የሆነ ሰው አንዱ መለያው ምንድን ነው ነው የሚለን? አይሰማም። ፍቅር ነው፣ ይራራል። የሚያስጨክን ዲያብሎስ ነው። የሚያስጨክን ክፉ የሚያደርግ ሰይጣን ነው። ይሰማል። አዎ፣ በጣም ጨለማ የሚያደርግ ዲያብሎስ ሰይጣን፣ የሚያከፋፋ ሰይጣን፣ የሚያገዳድል ሰይጣን፣ የሚያገፋፋ ሰይጣን። የእግዚአብሔር መንፈስ የፍቅር መንፈስ። አሜን። የጥላቻ መንፈስ የዲያብሎስ መንፈስ። ስለዚህ ጥላቻ፣ ዘረኝነት፣ አድመኝነት የስጋ ባህሪ ናቸው። ለእነዚህ ደግሞ ቀለብ የሚሰፍረው ማን ነው? ዲያብሎስ። ነዳጅ ይሰጣል። እግዚአብሔር ይገስጻል። አሜን። ጨለማ ስለሆነ ብርሃን በሱ ስለሌለ ስራው ነው። የኢየሱስ የሆነ ግን ይራራል። ኢየሱስ ሩሩ ነው። አሜን። ክብር ለኢየሱስ ይሁን። ለዚህ ነው መጽሐፍ ቅዱስ በአንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 7 ወዳጆች ሆይ ፍቅር ከእግዚአብሔር ስለሆነ የሚወደም ሁሉ ከእግዚአብሔር ስለተወለደ እግዚአብሔርንም ስለሚያውቅ እርስ በርሳችን እንዋደድ። ፍቅር የሌለው እግዚአብሔርን አያውቅም። እግዚአብሔር ምንድን ነው? ፍቅር ነው። Hello፣ ይሰማል? እግዚአብሔር ምንድን ነው? ፍቅር ነው። አሜን። የሚወድ ከማን ነው? ከእግዚአብሔር ነው። የሚጠላስ ከሰይጣን ነው፣ ከዲያብሎስ ነው። መጽሐፍ ቅዱስ ነው የሚናገር። አሜን። ስለዚህ ወደዚህ ጌታ መምጣት ይሻላል። በጊዜ በሩ ሳይዘጋ፣ በሩ ሳይዘጋ ወደ ኢየሱስ መምጣት ይሻላል። ይህን ጌታ ማወቅ፣ ይህን ጌታ ማገልገል፣ ይህን ጌታ ማምለክ ክብር ነው። አሜን። የዘላለም ሕይወት ነው። የዘላለም እረፍት ነው። የዘላለም ተድላ ነው። ሃሌሉያ። በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል። ስለዚህ ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና ይላል ቁጥር 17 ላይ። ስለዚህ ጌታችን ኢየሱስ ክርስቶስ ስለ ሁላችን ኃጢአት እረኛ ሊሆነን ለተቅበዘበዝነው ሁሉ ወደዚህ ዓለም መጣ። ስለዚህ በክርስቶስ ኢየሱስ የሚያምን፣ ሕይወቱን ለዚህ ጌታ የሚሰጥ ሰው እረፍትን ያገኛል፣ የዘላለም ሕይወትን ያገኛል። አሁን እንዳነበብነው። ስለዚህ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን ወዶአል ይላል። ወዷልና። ስለዚህ ተወደሃል ወንድሜ፣ ተወደሻል እህቴ። እና ከኔ ጋር አጭር ጸሎት እንጸልያለን። ጌታ ኢየሱስን እንደ ግል አዳኛችሁ አድርጋችሁ መቀበል የምትፈልጉ፣ ሕይወታችሁ ለዚህ ጌታ መስጠት ከመቅበዝበዝ፣ ዓለም እረፍት የላትም። ሰይጣን ሰዎችን በተለያየ ነገር አስሮ ወደ ሲኦል መውሰድ ነው ፕላኑ፣ እቅዱ። ስለዚህ ከዚህ ከጨለማ አገዛዝና ከጨለማ ስርዓት ውስጥ መፈታት የምትፈልጉ ወገኖቼ ከኔ ጋር አጭር ጸሎት እንጸልያለን። ጌታ ኢየሱስ የሕይወታችሁ ጌታ አዳኝ እንዲሆን ወደ ሰማይ አምላክ ወደ እግዚአብሔር ጸሎትን ከኔ ጋር እናደርጋለን። አብረን እንጸልይ። ከኔ በኋላ ይህን ጸሎት ማለት ትችላላችሁ። እግዚአብሔር አምላክ ሆይ አመሰግንሃለሁ። ልጅህን ኢየሱስ ክርስቶስን ስለ እኔ ኃጢአት በመስቀል አሳልፈህ ስለሰጠኸኝ አመሰግንሃለሁ። ጌታ ኢየሱስ ሆይ፣ ኃጢአተኛ ነኝ፣ ኃጢአቴን ይቅር በል፣ በደሌን በደም ደምስስ፣ ስሜን በሕይወት መዝገብ ላይ ጻፍልኝ። ዓለምን እክዳለሁ፣ ሰይጣንን እክዳለሁ፣ ስጋንና የኃጢአትን ሥራ እክዳለሁ። የሕይወቴ ጌታና አዳኝ አድርጌ ዛሬ እቀበልሃለሁ፣ እሾምሃለሁ። ስለሰማኸኝ ተመስገን። በጌታችን በኢየሱስ ስም አሜን። ይህንን ጸሎት ከጸለያችሁ እና ጌታ ኢየሱስ ክርስቶስን ለመከተል ደግሞ እግዚአብሔርን ለማምለክ የምትፈልጉ ወገኖች አቅራቢያችሁ ባሉ አብያተ ክርስቲያናት፣ ወንጌላውያን አብያተ ክርስቲያናት ወይም ደግሞ ጤናማ አስተምህሮና አካሄድ ያላቸውን አብያተ ክርስቲያናት በመጠጋት የማጽኛ ትምህርቶች፣ መሰረታዊ የክርስትና ትምህርቶች እንድትማሩና እግዚአብሔርን አንድ ላይ ከቅዱሳን ጋር እንድታመልኩ በጌታ ፍቅር እናበረታታችኋለን። እግዚአብሔር ዘመናችሁን ይባርክ፣ ቀንበርን ከህይወታችሁ ላይ ይስበር። እግዚአብሔር ዘመናችሁን ሁሉ በኢየሱስ ክርስቶስ ስም በነፃነት በአርነት የምትኖሩበትን ጸጋ በኢየሱስ ስም ይስጣችሁ። እግዚአብሔር ይባርካችሁ። ተባረኩልን። እንወዳችኋለን በጌታ ፍቅር።
ጌታ ኢየሱስ ክርስቶስ ያድናል። የጽዮን ከተማ ሰራዊት የኢየሱስ ክርስቶስ ወንጌል አገልግሎት ቤተ ክርስቲያን የመጽሐፍ ቅዱስ ትምህርት ቤት የአገልጋዮች ማሰልጠኛ ለመሪ አገልጋዮችና ለአገልጋዮች ማብቂያ የሚሆኑ ስልጠናዎችንና ትምህርቶችን አዘጋጅተናል። ትምህርቱም ክርስቲያናዊ ሕይወትና አገልግሎት ተኮር የሆኑ ከሐምሌ 10 2016 ዓ.ም ጀምሮ ለ10 ተከታታይ ወራት የሚቆይ 10 የተመረጡ ርዕሶችን የያዘ የመጀመሪያ ዙር የመጽሐፍ ቅዱስ ስልጠና ነው። በዚህም ትምህርት ከደቀ መዝሙራዊ ሕይወት ጀምሮ ጸሎትና አምልኮ፣ የመጽሐፍ ቅዱስ አጠናን ዘዴ፣ ክርስቲያናዊ ስነ ምግባር፣ ክርስቲያናዊ ጋብቻና ቤተሰብ፣ የስብከትና ትምህርት አዘገጃጀት፣ መንፈሳዊ መሪነትና የአገልጋይ መሪዎች አደራና ኃላፊነት፣ የዘመናችን የስህተት ትምህርቶችና ልምምዶቻቸው እንዲሁም ሌሎች ርዕሰ ጉዳዮችን የሚዳስሱ ኮርሶች ተዘጋጅተዋል። ትምህርቱም የሚሰጥበት ስፍራ አያት 5 ወደ አያት 49 በሚወስደው መንገድ በመምህር ሕንጻ ፊት ለፊት በሚገኘው ቤተ ክርስቲያናችን ሕንጻ ላይ ነው። ስለዚህ መማር የምትፈልጉ ቅዱሳን ወገኖቻችን በስክሪኑ ላይ ባሉ ስልኮች በመደወል መመዝገብ የምትችሉ መሆኑን በጌታ ፍቅር እንገልጻለን። እግዚአብሔር ዘመናችሁን ይባርክ። አሜን።